ንብረትሽን በስምሽ አድርጎ ፈርሞልሽ እንዴ እኔ ክሽል እንዳያ ነው የምትረገጭ፣ ነግሬሻለሁ። እኔ እንዴ
የፈለገውን ያርገኝ በቃ ናፈቀኝ ባለቤቴ። ወደ ትዳሬ ብመለስ ይሻለኛል።
እኮ እኛ
ከእንደገና ደግሞ
ካልሶሽ እሱ ያን ያክል መጥቶ ሲለምንሽ፣ አጎቱ መጥቶ የዛን ያክል ሲለምን
ሌሊቱን ሙሉ አልተኛውም። ስለሱ ነው ሳስብ ያደረኩትና በቃ የዱር ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬ እንግዲህ አዩና ቡዜን ላስደነግጣችሁ መጥቻለሁኝ። እነሱ ውጭ ፊታቸውን እየታጠቡ ነው። ምን እላችኋለሁ መሰላችሁ? ወደ ቤቴ መመለስ እፈልጋለሁ ብዬ እላችኋለሁ። ያው ልፈትናቸው ማለት ነው። ውድ ቤተሰቦቼ እንግዲህ አሁን ሊመጡ ነው። አብራችሁኝ ተከታተሉ እና ቆይታችሁ ከኔ ጋር ይሁን። ወደ ቤቴ ልመለስ ባሌ ናፍቆኛል ምናምን ነገር ብዬ በቀር እላለሁ። ምን እንደሚሉ ቡዜና አዩን እንግዲህ በዚህ በጠዋት ልፈትናቸው ነው ማለት ነው። ያው በዚህ እንኳን ልርሳ ብዬ ነው ውድ ቤተሰቦቼ። እየመጡ ነው። ቆይታችሁ ከኔ ጋር አይ አንዴ አይበርድሽም እንዴ? አለብሽም አለብሽም አይበርድሽም?
አይ እንትን ስላልኩኝ እኮ ከእንቅልፌ አሁን ስለተነሳ።
እንዴት ነው?
እንዴት ነው አዳር? እባክሽ አዳር እንዴት ነው?
አዳር
ምን ሰላም አይደለም?
ሰላም ነው፣ ግን በቃ ባለቤቴ ናፍቆኛል። ወደ ቤቴ መመለስ እፈልጋለሁ ነው። ያው እስካሁንም እንትን ብዬ ነው ሌሊቱን ሙሉ አልተኛውም። ስለሱ ነው ሳስብ ያደረኩት እና በቃ የዱር ያሳለፍነው የለም ያ ሁሉ ያደረገ ነገር እየረሳው መጣ። ታውቂያለሽ?
እስኪ ሙች በይ።
እውነት በጣም ናፍቆኛል፣ መመለስ እፈልጋለሁ። አንቺን ካልደበረሽ።
ኧረ እኔ መደብረኝ ትመለሻለሽ። ታዲያ ምን ችግር አለ? ሽምግልና እንትን እንልና ማለት ግን አስበሽበት
ሽምግልናም አልፈልግም፣ እንደዚሁ መግባት ነው። በቃ እኔ መመለስ እፈልጋለሁ። አዩ ወደ ቤቴ በጣም ናፍቆኛል። አንድ ወር ሙሉ ተቀመጥኩኝ በቃ እና ለእናንተም ደግሞ ትንሽ እንትን ልበላችሁ ለቀቅ ላድርጋችሁ ትንሽ።
አይ እኛ ሳስብሽ ግን ፈልገሽ ነው?
ብዙ ጊዜ አዎ አይ አላስፈራራኝ፣ በቃ ፈለግኩት፣ ናፈቀኝ።
ነው ወይስ አስፈራርቶሽ ነው? እንዴ
ልግባ ነው የምትለው? ልግባ ነው የምትለው?
አዎ።
ምን ነው?
በቃ ናፈቀኝ ባለቤቴ። ወደ ትዳሬ ብመለስ ይሻለኛል።
እኮ እኛ
ከእንደገና ደግሞ በዚህ በኑሮ ውድነት እናንተ ላይ ተቀምጬ ምን በቃ በቃ ልመለስ ወደ ቤቴ።
ችግር የለውም ትመለሻለሽ። ግን አስበሽበት ነው?
አዎ
እኮ በቃ ትመለሻለሽ። ችግር የለውም።
ታውቂያለሽ፣ ሌሊቱን ሙሉ እንደዚሁ ሳስብበት ነው በቃ ሳወጣ ሳወርድ በቃ ያለኝ አማራጭ መግባት ብቻ ነው።
አይ ወይ ነው ምን አለ መሰለሽ፣ ሰው ስለምንሽ እምቢ ብለሽ ለምንድን ነው አሁን መመለስ የፈለግሽው?
አዎ ሰውም ንቄ አይደለም ታውቂያለሽ። በቃ አይምሮዬ ውስጥ በራሱ ጊዜ መጣልኝ፣ ተመለሽ ተመለሽ አለኝ።
እንደዛማ ካልሶሽ እሱ ያን ያክል መጥቶ ሲለምንሽ፣ አጎቱ መጥቶ የዛን ያክል ሲለምን አሁን እንዴት እንደዛ ታደርጊያለሽ?
እኔ እንጃ በቃ ሌሊቱ ሁሉ በቃ እሱ ነው በቃ አይምሮዬ ውስጥ የምመጣው። እንደው ለእናንተ አልነግርም ብዬ ነው እንጂ በቃ በዚህ ሰሞን በተለይ የአጎቱን በእርግጥ መጥቶ እንደዚህ ተመለሽ ምናምን ብሎኛል እና ንቄም አይደለም በእርግጥ ግን በራሴ አይምሮ ያሰብኩት ነው ይሄ እና እናንተ እንዳትከፉብኝ።
ተቀይመሽ ነው?
ኧረ እኔ ኧረ ለምን ታስቀይሙኛላችሁ? አላስቀየማችሁኝም።
እኮ ማለት አሁን ልመለስ ብለሽ ነው የምትይው? ዝም ብለሽ ነው ማለት አልገባኝም። እንደገና አንቺ እንደለመንሽ እኮ ነው የሚያስበው። አሁን ምን አስበሽ ነው?
በቃ የፈለገውን ነገር ይበለኝ፣ በቃ ልግባ።
እሱ ስለምንሽ እምቢ ብለሽ፣ ሰው ስለምንሽ እምቢ ብለሽ በራስሽ ስትገቢ አሁን ምን አይነት ንቀት እንደሚኖር አስበሽ ነው?
በቃ ምንም ማድረግ አልችልም። በቃ እንጃ የድሮ ያሳለፍነው ሁሉ ነገር በቃ ታውቂያለሽ፣ መጥፎውን ነገር ረስቼ
እኮ ነው ገባኝ። ወይ ነው መጥፎ ነገሩ ረስተሽ ጥሩ ነገር ማስታወስሽ መልካም ነው። የመልካምነት ልብ ነው ይሄ ማለት ነው። ነገር ግን አሁን ንብረትሽን በስምሽ አድርጎ ሁሉ ነገሩ ተስተካክሎ ቀስ ብለሽ ትገቢያለሽ። እኔ በ system ጠይቄው ማለት እንደዚህ ማለት የመግባት ፍላጎት ካለሽ
እኔ በቃ ዛሬ ነው መሄድ የምፈልገው። አዎ
አትሳቂያ።
ዛሬ በዛሬ ሆና እንዴ?
በቃ እኔ ዛሬ ነው መሄድ የምፈልገው።
ዛሬ በዛሬ
እንዴ
እውነት በቃ ምን አላስቀየማችሁኝም።
አስቀየምንሽ እንዴ? ማለት የሆነ ተረብሸሽ ነው እዚህ በመሆንሽ?
አረ ምንም ነገር አልተረበሽኩም። በቃ
ምንድን ነው በዛሬ በዛሬ እንደዚህ ያልሽው?
በቃ እኔ አሁን ያው ይንጋ ብዬ ነው በቃ ልብሴን ቀይሬ መሄድ ነው የምፈልገው።
እንዴ ወይ ነው ጤናሽ ነው ግን?
አዎ ጤነኛ ነኝ።
ምን ያህል እንደምንቅሽ አስበሻል? እዚህ አሁን አርፈሽ ዝም ብለሽ ስትሄጂ ሻንጣሽን ይዘሽ ምን አስበሽ ነው?
ይናቀኝ በቃ ያሳለፍኩት ህይወት፣ አዎ ያሳለፍኩት ህይወት አሁን በቃ እንትን አለኝ ቆጨኝ።
እና እኮ እሱ እኮ እና ታዲያ እንታረቅ እያለሽ እኮ ነው ያለው። እምቢ አላለም። ግን ደግሞ አንቺ ሰተት ብለሽ ብቻሽን የምትሄጂበት አይደለም ይሄ። ንብረትሽን በስምሽ አድርጎ ፈርሞልሽ እንዴ ረስተሻል እንዴ?
ያን ሁሉ
ያደረገሽን
በቃ እኔ እንጃ ረሳሁ። ታውቂያለሽ፣ የለም አሁን ውስጤ
ነው አውቀሽ ነው ለፈንፈተን
አይደለም እንዴ? ለምን እፈትንሻለሁ? ለምን ፈትን እንዴ? ስቃይሽን አይተሽ ለምን እፈትንሻለሁ?
እና ለምን
እኔ በቃ የድሮ
አሁንም እንደ አህያ ነው እየረገጠሽ የሚያኖርሽ። ይሄንን ወቂ አርፈሽ
ዛሬ ሳይሆን እናስተካክልና ሰው ጨምረን ባይሆን ይዘንሽ እንሄዳለን።
አይ እኔ አሁን ነው
እኛ ነን በቃ ከሆነ የምናስታርቅሽ እኛ ነን።
አይ
ደግሞ audience ማወቅ አለበት። ይሄንን ስትመለሽ ነው ያለውን ነገር ከመጀመሪያውም ጀምሮ እስካሁን ያለውን ነገር አውቋል። ስለዚህ ስትመለሽ በምን መንገድ እንደተመለሽ ማወቅ አለባቸው።
እኔ በቃ አሁን ነው መሄድ የምፈልገው፣ ዛሬውኑ ማለት ነው። የሽማግሌ ምንም አልፈልግም። በራሴ መግባት ነው የምፈልገው።
እኔ ቅሻል እንዳያ ነው የምትረገጭ፣ ነግሬሻለሁ። እኔ እንዴ
የፈለገውን ያርገኝ። በጣም ናፍቆኛል።
ጤና ነው ግን
እኔ ጤነኛ ነኝ፣ ምንም አልሆንኩም።
ደህና ናት።
እንግዲህ ያው ልግባ ደህና ነች፣ በእርግጥ ደህና ነች።
እንደውም ማለት ነው
ልግባ ናፍቆኛል፣ ሌሊቱን ሳስብ አደርኩ ነው እንግዲህ የምትለው እንደምትሰሚያት።
አንድ አልተኛውም በቃ ሌሊት እንደውም አልሰማሽኝም። አስሬ በር ስከፍት ስዘጋ
ኧረ እኔ አልሰማሁም።
ነው በቃ
ሰው ነው
ምንድን ነው የምትለው?
አይ ብቻዋንማ እንዴት ትሄዳለህ? ብቻዋን አትሄድም።
እኔ እናንተም አትለፉም፣ እኔ ብቻዬን ነው።
ልፋት አይደለም ወይ ነው ምን ሆነሻል? እኔ ስለምናት እምቢ ብላ ራሷ ለምናኝ መጣች
ነገ ወይ ተነገ ወዲያ ሰው እንትን እንበልና
ይበል ይበለኝ፣ ችግር የለውም ችግር የለውም ይበለኝ።
እንደው አስርሻለሁ እንጂ አትሄጂም። ይሄን አይገርምሽም?
ኧረ እኔ እሄዳለሁ።
ወይ ነው ምን ሆነሽ ነው?
ምንም አልሆንኩም። በቃ እኔ በጣም ናፍቆኛል። በቃ
እኮ እኛ አስከፋንሽ ወይ?
እናንተ ውሸቴን አይደለም
ውሸትሽን ነው። እኮ እኛ አስከፍተንሽ ምን ብዬ ነው የምደውልለት?
ስልክ አያነሳም። ትደውልለት፣ አገናኛት።
እንደ እኔ እንደዚሁ ነው።
አትደውይማ፣ ምንም አትይም። ወይ ነው
surprise ማድረግ ነው የምፈልገው እኔ።
እንዴ ምንድን ነው?
እኔ ግን prank እያደረኩሽ ነው።
እዛ ፈጣሪ
ወጣት አስደነገጥኩሽ።
የምርሽ ነው?
አዎ የእውነት ይኸውልሽ ካሜራ እዛ ጋር አድርጌ
አንቺ እኔ prank አሁን አንቺ የት ለምድ ኧረ ታውቃለህ እንደ አንተ
ኧረ እኔ ምን አውቃለሁ?
ወይኔ እናንተ እየታጠፋችሁ እንትን እያልኩ ነበረ።
የራሴ ግራ ተጋባ።
ኧረ ወይኔ ግፍሽ ግን እንዴ እንጂ ውሸትሽን አልናፈቀሽም?
የእኔ እናት ኧረ በስመ አብ በህልሜም አይመጣም እንኳን ሊናፍቀኝ።
አይ ነው ማለት ማመለስሽ እኮ ቅር ብሎኝ አይደለም። ማለት ሰው ስጠይቅሽ እምቢ ብለሽ አሁን ገባሽ ይንቅሻል ብቻሽን ስትሄጂ። እሱን እኮ ነው እንጂ እኮ ማነው
አይ መግባቷ እኮ
ቆይ ሉልያ እንደጨረስን
አይከለከልም።
እኔ እኮ መግባትሽ አይደለም ቅር ያለኝ፣ ግን ምን አለ እንደምትናቂ ምናምን አስበሻል?
እንዴ አውቃለሁ። ወይ ጉድ! በዱላ የጠበቀኝ አሁን እንግዲህ
እንዴ
አሁኑኑ ካልሆነ
አሁን ካልሄድኩ እኮ ነው። ኧረ ተይ ይቅርብሽ፣ እንደዚህ አይነት ነገር ተይ።
አይ ግን ወደፊቱ ታይቶሽ ነው ጽጌ ስትስማሚ ታይቶሽ ነው።
ግን እውነት ማለት በውስጥሽ ግን መስማማት አስበሽ ነው እውነት?
መቼም የማይሆን ነገር ነው። አላሰብኩም እውነት እንደው በቃ ምን ትለኛለች አዩሽ ትለኛለች ወይስ አትለኝም?
ቁም ነገር
እንደው ምን ምንም ያክል ለእኔ ቦታ አላት የምለውን ነው።
እኔ ውሳኔሽን እኔ እኮ ውሳኔሽን አከብርልሻለሁ።
የአንቺ መልካም ሰው ነሽ፣ ሁለታችሁ መልካም እህት ወንድሞቼ ናችሁ። እና እስቲ ምን ይሉኛል የምለውን ለማወቅ ነው። እና በጣም
በእናትሽን በቢጃማ ቪዲዮ ታሰሪኛለሽ።
ውድ ቤተሰቦቼ እንግዲህ ያው አስደንግጫቸዋለሁ። አዩና ብዜን
አይከብድም፣ አይከብድም። ቤተሰብ
ገና ከእንቅልፋቸው መነሳታቸው ነው።
ወይኔ
እና ለማንኛውም እወዳቸዋለሁ፣ አከብራቸዋለሁ። ሰላም ሁኑልኝ። Like፣ share፣
ግን እችን ብድር ጠብቁ፣ ብድር በምድር ጠብቁ። እንግዲህ በ prank ከመጣች ከኔ ጋር እንዳታለቅሽ ብቻ።
ግን ሁሌ ሳለቅስ ስከፋ ስለሚያዩ ፈገግ ስል ደግሞ እነሱም ደስተኛ ስለሆኑ በዚህ እንኳን ይደሰቱብኝ ብዬ ነው። ውድ ቤተሰቦቼ አመሰግናለሁ። ሰላም ሁኑልኝ።
ውድ ቤተሰብ እንግዲህ የሆኑ ቤተሰቦች share፣ like፣ subscribe መደረግ እንዳይረሳ፣ አበረታቷት። እኔ ያው ለክፋት አይደለም አትግቢ ብዬ ያልኳት። ምን አለ መሰላችሁ፣ አሁን እንደዛ አጎቱ መጥቶ ስለምነው እሱም እንደዛ እምቢ ብላ፣ እኔም ደግሞ ፍላጎቷን ጠይቄያታለሁኝ። እምቢ ብላ አሁን ላይ ልሂድ ስትል ማለት መሄድም ካለባት ደግሞ ቤቱን በስሟ ንብረቷን በስሟ አድርጎ ከዛም በኋላ እኛ ነን ይዘናት የምንሄደው እንጂ መቼም ሻንጣዋን ይዛ ስትሄድ ዝም ብዬ አላያትም። እንደው ከኋላ እየጮኩ አብዳ ነው ብዬ ያዙልኝ ነው እንጂ የምለው። እና ውድ ቤተሰብ እናመሰግናለን። እንግዲህ የጠዋት prank ይሄን ይመስላል። ቻው።